በ2043 ዓመተ ምህረት ላይ የዓለም ቁጥር በብዙ እጥፍ መጨመር ይጀምራል። ይህም በሁሉም አይነት የምግብ ዘሮች ላይ እጥረት እንዲገጥም ያደርጋል። ስለዚህም ይህንን እጥረት ለማስቀረት ሲሉ genetically modified የሆኑ ወይም ደግሞ ስነ ባህሪያቸው የተለወጠ የተለያዩ ምርቶች ወደ ገበያ መውጣት ይጀምራሉ። ነገር ግን ይሄ መደረጉ ካሰቡት የተለየ ሌላ ጉዳት እንዲያመጣ ያደርጋል። ይህም ጉዳት የመንታዎችን መብዛት ነበር ያስከተለው። ይህንንም ችግር ደግሞ ለመፍታት ሳይንቲስቶች በድጋሚ መመራመር ይጀምራሉ። ለዚህ ችግር መፍትሄ ለማምጣት ከሚሰሩት ሰዎች መካከል ዶክተር ኒኮሌት ኬማን አንዷ ነበረች። በእሷ መሪነትም Child Association Bureau የተባለ አንድ ተቋምን ይመሰርታሉ። ይህም በአንድ ልጅ ፖሊሲ የሚመራ ሲሆን ሰዎች ከአንድ ልጅ በላይ መውለድ እንዳይችሉ የሚያደርግና መንትዮችም እንዳይኖራቸው የሚያግድ ፖሊሲ ነበረ። ይህንን ተቋምም ከዚህ በኋላ CAB እያለን የምንጠራው ይሆናል። ይህንን ፖሊሲም የሚያስፈጽመው ይኸው ተቋም ይሆናል። ሁሉም የሀገሪቱ ዜጎችም በዚህ ተቋም የሚሰጣቸውን እጅ ላይ የሚደረግ የኤሌክትሮኒክ bracelet የሚያደርጉ ይሆናሉ። ይሄ bracelet ም ልክ እንደ መታወቂያ የሚያገለግላቸው ሲሆን በሀገሪቷ በተለያየ ቦታ ላይም በዚህ እየተመረመሩ ብቻቸውን መሆናቸውን ወይም ሌላ መንታ እንደሌላቸው ማረጋገጥ የሚችሉበት ነው። ነገር ግን በማሽኑ ሲታይ ያ ልጅ መንታ ካለው ፖሊሶች ተጠርተው መንትያውን የሚወስዱ ይሆናሉ። እነዚህ ልጆችም cryosleep የሚባል ማሽን ውስጥ የሚገቡ ይሆናሉ። ከማሽኑ ውስጥም ይወጣሉ ተብሎ የሚነገረው በዓለም ላይ ያለው ችግር ከተፈታ በኋላ ነበረ። ስለዚህም በተሻለ ዓለም ውስጥ ሊነቁ ይችላሉ። በዛን ዓመት ላይ ኬረን ሴትመን የተባለች አንዲት ሴት ሰባት መንትዮችን ትወልዳለች። ይህም ሊፈጠር የቻለውም genetically modified የሆኑ ምግቦችን በመመገቧ ምክንያት ነበረ። በወሊድ ጊዜዋ ላይም ኬረን ትሞታለች። የመንቶቹ አባት ቴረንስ ሰባት መንትዮችን እንደወለዱ ለመንግስት አላሳወቅም ነበረ። ነገር ግን እያንዳንዶቹ ልጆች በሳምንት ውስጥ በሚገኙት ቀናት ስም ይሰይማቸዋል። ከዛ በተጨማሪም ሰባቱንም ራሱ በገነባውና ሚስጥራዊ መደበቂያ በነበረው ቤት ውስጥ እንዲኖሩም ያደርጋቸዋል። ሰባቱንም ኬረን ሴትመን የተባለችን አንዲት ገጸ ባህሪን እንዲወክሉ አድርጎ ያለማመዳቸዋል። እያንዳንዳቸውም በተሰጣቸው ስም ወይም በሚወክሉት ቀን ወደ ውጭ እየወጡ ኬረን ሴትማንን የሚተውኗት ይሆናሉ። Sunday የምትወጣው Sunday ነው፣ Monday ደግሞ Monday ነው የምትወጣው። ሌሎቹም ልክ እንደዚሁ። እንደዚህ እያደረጉም ጊዜያቸውን ማሳለፍ ይጀምራሉ። እያንዳንዳቸውም ከትምህርት ቤት በሚመለሱበት ጊዜ ላይ ምን አሳልፈው እንደመጡ በነበራቸው መሳሪያ በቪዲዮ የሚያሳዩ ይሆናሉ። ይህም ለነሱ ጥሩ ጥቅም ነበረው። ምክንያቱም አንደኛዋ ልጅ ሌላኛዋ ልጅ ካደረገችው ነገር በመቀጠል ነበረ ሌላውን ነገር የምታደርገው። ሁሉም የሚያደርጉት ተመሳሳይ bracelet ሲሆን ይህንንም ቴረንስ ራሱ hack በማድረግና ዲዛይን በማድረግ የሰራው ነበረ። በተመረመረም ሰዓት ላይም የሚያወጣው ስም ኬረን ሴትማንን ብቻ ነበረ። ይህ bracelet ከዛ በተጨማሪም በውስጡ የ GPS መሳሪያን ይዟል። ይህም ከቤት በወጡበት ጊዜ ላይ የት እንዳሉ የሚያሳይ ይሆናል። ቴረንስ ከዛ በተጨማሪም ወደ አፓርትመንቱ አንድ ሰው በመጣ ጊዜ ላይ ሌሎቹ ህጻናት ሊደበቁበት የሚችሉበትን ቦታ ገንብቶላቸዋል። አንድ ቀን ቅዳሜ ላይ ሳተርዴይ እንደ ስሟ ከአባቷ ጋር የባሌ ውድድሩን ለመካፈል በሚል ከአባቷ ጋር ትወጣለች። ነገር ግን ተርስዴይ በመስኮቱ በኩል በመውጣት እሷም ኬረንን መስላ ለመሄድ ትወስናለች። ስለዚህም ሳተርዴይ በተመለሰችበት ሰዓት ላይ ተርስዴይ ቤት ውስጥ እንደሌለች ይመለከታሉ። ቴረንስም በዚህ በጣም ይጨነቃል። ድንገት ግን የቤቱ በር መንኳኳት ይጀምራል። ሁሉም ልጆችም ከሳተርዴይ በስተቀር ወደ መደበቂያ ቦታ እንዲገቡ ይደረጋል። ቴረንስም ሽጉጡን በመያዝ በሩን በቀስታ ይከፍታል። ሲገለጥ ግን ከውጭ ተመልሳ የመጣችው ተርስዴይ ነበረች። ነገር ግን በሚያሳዝን ሁኔታ ከ skateboard ኡ ላይ በመውደቋ ምክንያት ጠቋሚ ጣቷ ይቆረጣል። ሁሉም ህፃናትም ተመሳሳይ ሆኖ መታየት ስለነበረባቸው ቴረንስ የእያንዳንዱን ጠቋሚ ጣት መቁረጥ ይጀምራል። ከ13 ዓመት በኋላ ህፃናቱ አሁን አድገዋል። አያታቸው የሞተ ሲሆን አሁን ላይ ከዚህ ቀደም በተለየ መልኩ ሁሉም የተለያየ ባህሪ ያላቸው ሆነዋል። መንደይ መጀመሪያ የተወለደችው ስትሆን ጎበዝና በሁሉም መካከልም ክብር ያላት ነበረች። የሁሉንም ባህሪንም ይዛም የምትገኘው እሷ ነበረች። ቱስዴይ ደግሞ ከሌሎቹ በተለየ መልኩ ተጠራጣሪና ሰዎችን የማታምን አይነት ሴት ነበረች። ዌንስዴይ ደግሞ አካላዊ ብቃት ያላትና ድብድብ ላይም ጎበዝ የሆነች ሴት ነበረች። ተርስዴይ ደግሞ ከባዷ ሴት ነች። በህፃንነቷም አያቷን ባለመስማት በመስኮቱ በኩል አምልጣ የነበረችውም እሷ ነበረች። ገና በልጅነቷም ለራሷ ነጻነት የምትታገል አይነት ሴት ነበረች። ፍራይዴይ ደግሞ ከሁሉም የተለየ እውቀት የነበራት ነበረች። ብዙ ጊዜዋን የምታሳልፈውም ከኮምፒውተር ጋር ሲሆን እህትማማቾቹ በሙሉም ስራቸውና ህይወታቸው በሙሉ በእሷ እጅ ላይ ነበር የነበረው። ሳተርዴይ ደግሞ ብዙ ጊዜ ከቤት የማትወጣና የምትወጣውም ቅዳሜ ቅዳሜ ብቻ ሲሆን ትማር የነበረውን ቤት ውስጥ ነበረ። በህይወቷም አንድ ቀን እንኳን ስራ ሄዳ ማታቅ ነበረች። ስለዚህም ከቤት የምትወጣው አንድ ቀን ሲሆን ይህም ቀን ለመዝናናት ብቻ ነበር የምትጠቀመው። Sunday ደግሞ ብዙ ጊዜዋን ታሳልፍ የነበረችውና ከቤት ውስጥም ትወጣ የነበረችው እሁድ ዕለት ስለነበረ ያንንም ቀን ቤተ ክርስቲያን በመሄድ ነበር የምታሳልፈው። እዚህ ካሉት በሙሉም ሃይማኖተኛዋ እሷ ነበረች። አሁን ላይ የተለያየ መልክ ስለነበራቸው እህትማማቾቹ ዊግና ሜካፕን መጠቀም ጀምረዋል።
በአንዱ ሰኞ ቀን ወደ ስራ የመሄድ ተራው የመንዴይ ነበረ። ቢሆንም በዛን ቀን ግን ኬረን ሴትመን በድርጅቱ ውስጥ presentation ታቀርብ ስለነበረ ለዛ nervous ሆና ያማታል። ቢሆንም ግን ስሜቶቿን በመቆጣጠር በሙሉ ተዘጋጅታ ወደ መስሪያ ቤቱ ታመራለች። Check በምትደረግበት ቦታ ላይም የ CAB agent የነበረው ኤድሪያን እሷን check ያደርጋታል። በዛን ሰዓትም ሁለቱ ለደቂቆች ይነጋገራሉ። ወደ መስሪያ ቤት ውስጥም ከገባች በኋላ መንደይ ሊፍት ውስጥ ጄሪን ታገኘዋለች። እሱም ልክ እንደሷ ለስራ እድገቱ presentation የሚያቀርብ ይሆናል። ሁለቱም ይፎካከሩ ስለነበረም ጄሪ ሚስጥሯን አውጥቶባት እድገቱን እንደሚያገኝ በመናገር ያስፈራራታል። በዛን ቀን ማታ ላይ እህትማማቾቹ እስካሁን ድረስ ወደ ቤት ልትመለስ ያልቻለችውን መንዳይን ማታ ላይ ቁጭ ብለው መጠበቅ ይጀምራሉ። ስትቆይባቸውም በመንዳይ bracelet ላይ የሚገኘውን GPS በኮምፒውተራቸው ያጣራሉ። ነገር ግን በሚያስደነግጣቸው መልኩ GPS ኡን track ማድረግ አልቻሉም። ይህም መንዳይ ላይ የሆነ ችግር ደርሶባታል ብለው እንዲያስቡና እንዲጨነቁ ያደርጋቸዋል። በቀጣዩ ቀን ቱስዴይ ደግሞ ወደ ስራዋ ትሄዳለች። ምንም እንዳልተፈጠረ አስመስላም ነበር ስራዋን ትሰራ የነበረው። እዛም በወሬ በወሬ መንዳይ የስራ እድገቱን እንዳገኘችና ከጄሪ ጋርም በሊፍት ውስጥ ሲያወሩ እንደነበረም ትገነዘባለች። ተጨማሪ ነገሮችን ከመመርመሯ በፊት ግን የ CAB agent ኦች ይመጡና ይዟታል። ከሌሎቹ ጋርም እንዳትገናኝም bracelet ኡን ይወስዱባታል። በ CAB ድርጅት ውስጥም ኤድሪያን ቱስዴይ ስትወሰድ ይመለከታታል። እዛም ኒኮሌት ኬመንን ታገኛታለች። የ CAB መሪም እሷ ነበረች። ኬመንም ቱስዴይ ብዙ መንትዮች እንዳሏት እንደተገነዘበች ትነግራታለች። በዛው አፓርትመንት ውስጥም አምስት ሌሎች እህቶቿም እየኖሩ እንደሚገኙም እንዳወቀች ትነግራታለች። ከዚያም ሌላኛው የ CAB agent የሆነው ጆ ቱስዴይን ይዟት ቢላውንም እሷ ላይ ይጠቁማል። በአፓርትመንት ውስጥ የሚገኙት አምስቱ እህትማማቾች ጭንቀታቸው የበለጠ እየጨመረ ይመጣል። ከትንሽ ቆይታዎች በኋላም የ CAB agent ኦች ወደ እነሱ አፓርትመንት ይመጣሉ። የቱስዴይንም አይን በመጠቀምም በሩ እንዲከፈት ያደርጉታል። ውስጥ ከገቡ በኋላም የ CAB agent ኦቹና እህትማማቾቹ መፋለም ይጀምራሉ። እህትማማቾቹም agent ኦቹን ሊያሸንፏቸው ችለዋል። ቢሆንም በዚህን መሃል ላይ ግን የተተኮሰባት ሰንዳይ እዛው ባለችበት ትሞታለች። የቀሩት አራቱም በእሷ ሞት ማልቀስ ይጀምራሉ። በዚህ መልኩም በድብርት ጊዜያቸውን ማሳለፍ ይጀምራሉ። ከሰዎቹ ያገኙትን አይን በመጠቀም አይኑ የቱስዴይ እንደሆነ ይገነዘባሉ። ይህንን በመገንዘብም ሁለቱን እህቶቻቸውን አሳልፎ የሰጠው ምናልባት ጄሪ ይሆናል ብለው መጠርጠር ይጀምራሉ። በቀጣዩ ቀን ዌንስዴይ ራሷን ኬረንን ሳታስመስል ጄሪን ለማግኘት ትሄዳለች። ቢሆንም ሲገለጥ ግን ጄሪ እሷ መንትዮች እንዳሏት እንኳን አያውቅም ነበረ። የሚያውቀው አንድና አንድ ነገር ቢኖር ኬረን ከኒኮሌት ኬመን ጋር ህጋዊ ያልሆነ ስምምነት እንዳላቸው እንዳወቀባቸው ነበረ። ኬረንም የስራ እድገቷን ልታገኝ የቻለችው በሚሊዮን የሚቆጠሩ ገንዘቦችን ወደ ኒኮሌት ኬመን መላኳን ተከትሎ እንደሆነ ይናገራል። ሌሎች መረጃዎችን ግን አያውቅም ነበረ። ብዙም ሳይቆይ ከ CAB agent ኦች የተተኮሰ ጥይት ጄሪን ይመታውና ይገለዋል። ስለዚህም ዌንስዴይ ሮጣ ከዛ አፓርትመንት ውስጥ ታመልጣለች። ቢሆንም ሌላኛው የ CAB agent የነበረው ጆ ይመለከታትና ይተኩስባታል። ይህም እሷንም እዛው ባለችበት እንድትሞት ነበር ያረጋት። መንታዎቹ በአፓርትመንታቸው ውስጥ እንዳሉ አንድ ሰው በራቸውን ያንኳኳል። በቤት ውስጥ የሚገኙ የነበሩትም ሳተርዴይ፣ ፍራይዴይ እና ተርስዴይ ብቻ ነበሩ። ፍራይዴይ እና ተርስዴይ ይደበቃሉ። ሳተርዴይ በሌላ በኩል በሩን ትከፍታለች። ሲገለጥም ይህ ሰው ኤድሪያን ነበረ። እሱም የ CAB agent ነበረ። ኤድሪያንም ከሳተርዴይ ጋር መጀናጀን ይጀምራል። ሳተርዴይም ይህንን ሰው አታውቀውም። ቢሆንም ኤድሪያን ግን ከሰባቱ መንትዮች መካከል ከአንዷ ጋር የፍቅር ግንኙነት እንደነበረው ትገነዘባለች። ከዚያም ኤድሪያን ሳተርዴይን ወደ እሱ አፓርትመንት እንድትመጣ ይጋብዛታል። እሷም እንዲጠብቃት ከነገረችውም በኋላ እህቶቿ ወደሚገኙበት ክፍል ትገባለች። ከዚያም ተርስዴይ ለሳተርዴይ ከኤድሪያን ጋር አብራ እንድትሄድና ኤድሪያን የ CAB agent ስለነበረ ስለ እህቶቻቸው መገኛ ቦታም በሱ በኩል መረጃ ሊያገኙ እንደሚችሉ ትናገራለች። ፍራይዴይ ከዛ በተጨማሪ ሳተርዴይ bracelet ኡን ከሱ bracelet ጋር sync እንድታደርገውና ይህንንም በመጠቀም የ CAB agent ኦችን server hack አድርገው የእህቶቻቸውንም መገኛም ሊያገኙ እንደሚችሉም ትናገራለች። ሳተርዴይም በሀሳባቸው ከተስማማች በኋላም ከኤድሪያን ጋር አብራ ከዛ አፓርትመንት ትወጣለች። በእሱ አፓርትመንት ውስጥ ሳተርዴይ ከኤድሪያን የተለያዩ መረጃዎችን ለማግኘት ትሞክራለች። ሲገለጥም ከኤድሪያን ጋር የፍቅር ግንኙነት ጀምራ የነበረችው መንዴ እንደሆነች እንገነዘባለን። ከዚያም ሳተርዴይ bracelet ቷን ከኤድሪያን bracelet ጋር sync ታደርገዋለች። ይህም ፍራይዴይ የ CAB server ን hack አድርጋ መግባት እንድትችል ያደርጋታል። በድርጅት ውስጥም ተገጥሞ የነበሩትንም ካሜራዎች በሙሉ እያንዳንዳቸውን መመልከት ትጀምራለች። ከዚያም እህትማማቾቹም በአንዱ የ CAB ክፍል ውስጥ መንዴን የተመለከቷት ይመስላቸዋል። ኤድሪያን ከሄደ በኋላም ሳተርዴይ ለፍራይዴይ እና ለተርስዴይ ከኤድሪያን ጋር የፍቅር ግንኙነት የነበራት መንዴ እንደሆነች ትነግራቸዋለች። በተመሳሳይ ጊዜ የ CAB agent ኦች ይመጡና ሳተርዴይንም በእህቶቿ ፊት ለፊት ይገሏታል። ብዙም ሳይቆይ የ CAB agent ኦች ወደ እነ ኬረን አፓርትመንትም ይመጣሉ። ፍራይዴይም ራሷን መስዋዕት በማድረግ አፓርትመንቱን ታፈነደዋለች። ይህንንም እድል በመጠቀም ተርስዴይ መንዴይን ለማትረፍ እንድትሄድ ነበር የተነገራት። አሁን የታገተችው መንዴይና ተርስዴይ ብቻ ቀርተዋል። ኤድሪያንም በኬረን አፓርትመንት ውስጥ የተፈጠረውን ፍንዳታ ይገነዘባል። ስለዚህም ያንን ለማጣራት ወደዛ አፓርትመንት ይሄዳል።
እዛም በደረሰ ሰዓት ላይም ተርስዴይ ትይዘውና ለእህቶቿ ሞትም ተጠያቂም ታደርገዋለች። ቢሆንም ኤድሪያን ግን ስለነሱ ምንም የሚያውቀው ነገር እንዳልነበረ ይናገራል። ኬረንም የሰባት መንትዮች እህት እንደሆነችም የተገነዘበው ገና አሁን ነበረ። እናም መንደይን እንደሚወዳትም ይናገራል። ቢሆንም ግን መንደይን ለማግኘት ተርስዴይ ሊረዳት ወስኗል። ከዚያም ኤድሪያን ወደ CAB መስሪያ ቤትም ራሷን የሳተች አስመስሎም ይዟት ይገባል። ከዚያም ወደ cryosleep ክፍልም ትወሰዳለች። እዛም ወደ cryosleep ትወሰድ የነበረችን አንዲት ህፃንን በ bracelet ቷ ቪዲዮ ትቀዳታለች። ማሽኑም ልጅቷን ከማቀዝቀዝ ይልቅ የተለየ ኃይልን በመጠቀም ነበር የሚገላት። የተርስዴይ ጊዜም በደረሰበት ሰዓት ላይ ተርስዴይ ዶክተሯን በመገፍተር ወደ ማሽኑ ውስጥ ታስገባታለች። ኤድሪያንም ተርስዴይን እየረዳት ከዛ ክፍል አምልጦ ይሄዳሉ። በመጨረሻም መንደይ ወዳለችበት ክፍል ሊደርሱ ችለዋል። ቢሆንም በክፍል ውስጥ የነበረችው ግን መንደይ ሳትሆን ቱስዴይ ነበረች። አንደኛው አይኗም በቦታው ላይ አልነበረም። በመጨረሻም ኤድሪያን እና ቱስዴይ ከዚህ በፊት የ cryosleep ማሽኑን የቀዱትን ቪዲዮ ኬመን በምታዘጋጀው የ fundraising ፕሮግራም ላይ እንዲለቁ ተርስዴይ ትነግራቸዋለች። ይህ በእንዲህ እንዳለ ተርስዴይ መንደይን መፈለጓን ትቀጥላለች። በመጨረሻ መንደይን በመታጠቢያ ክፍል ውስጥ ታገኛታለች። መንደይን በጥሩ ጤንነት ላይ ያለችም ትመስላለች። ሲገለጥም ሁሉንም እህቶቿን የከዳችው መንደይ ነበረች። ምድር ላይ የምትገኘው ብቸኛ ኬረን እሷ መሆን ስለፈለገችም ለኬመን ስለ መንትያ እህቶቿ ልትናገር ችላለች። መንደይ ከዛ በተጨማሪም ለኬመን ከዚህ በፊት ያስተላለፈችው ብዙ ገንዘብ እንደ ጉቦ ነበረ። ከዚያም ተርስዴይ እና መንደይ በመታጠቢያ ቤት ውስጥ መፋለም ይጀምራሉ። እንደ ድንገትም ተርስዴይ መንደይ ላይ ትተኩስባታለች። ከዚያም ተርስዴይ መንደይን በመምሰል ኬመን ባዘጋጀችው የገንዘብ ማሰባሰቢያ ፕሮግራም ላይ ትገኛለች። ይህ በእንዲህ እንዳለ ቱስዴይ እና ኤድሪያን የ cryosleep ማሽኑ የሚሰራውን ስራ እዛ ለተሰበሰቡት ሰዎች በሙሉ በትልቁ screen በቪዲዮ ያሳያሉ። ይህም እዛ የተገኙትን ሰዎች በሙሉ የሚያስደነግጥ ነገር ነበረ። ከዚያም ኬመን ተርስዴይ መንደይን መስላ እንደመጣች ትገነዘባለች። በንዴትም እሷን ማነቅም ትጀምራለች። በከባዱ የተጎዳችው መንዳይም ከመታጠቢያ ቤት ውስጥ በመውጣት ሽጉጧን ተርስዴይ ላይ ትደቅናለች። ጆም ኬመን ላይ ልተኩስ ነው ብሎ ስላሰበም ቀድሞ ይተኩስባታል። ኤድሪያን ደግሞ ጆን እንደ በቀል ይተኩስበታል። ህዝቡም ሮጦ በሚወጣበት ሰዓት ላይ መንዳይ ለተርስዴይ እነሱ ልትከዳቸው የቻለችው ከኤድሪያን መንታ ልጆችን ማርገዟን ተከትሎ እንደሆነ ትናገራለች። ይህም ማለት አንደኛው ልጇ ትወሰዳለች ማለት ነው። ልጇ እንዳትወሰድባትም ከኬመን ጋር ልትስማማ ችላለች። የስድስቱ እህቶቿን መገኛ ቦታ በመስጠትና የገንዘብ ጉቦንም በመጨመር በነጻነት ከልጆቿ ጋር እንድትኖርም ሊስማሙ ችለዋል። ብዙም ሳይቆይ መንዳይ በቁስሏ ምክንያት ትሞታለች። በፊልሙ መጨረሻ ላይም የአንድ ልጅ ፖሊሲ እንዲወድቅ ይደረጋል። ኬመንም በሞት እንድትቀጣም ይፈረድባታል። ቱስዳይ፣ ኤድሪያን እና ተርስዳይም በህይወት የቀሩ ሰዎች ይሆናሉ። መንዳይና ኤድሪያን ሊወልዷቸው የነበሩት መንትያ ልጆች በ artificial ኡ ማህፀን ውስጥ እንዲያድጉ ይደረጋል። ካሜራውም እየራቀ በመጣ ጊዜ ላይ በብዛት የሚቆጠሩ ህጻናት በዛው ክፍል ውስጥ እንዳሉ እንገነዘባለን። ብዙ የሚንከባከባቸው ነርሶችን በቦታው ላይ ይገኛሉ። ፊልሙም ይህንን እያሳየንም ያበቃል። ፊልሙ ከተመቻችሁ like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።